ብዙ ለሚቸሯት ፊቷን በምታጠቁረው፣ ለለፉላት አመድ በምታሳፍሰው፣ ለሚሊዮኖች የሚኖሩትን በማትሻው፣ እውነትን ይዘው በብርቱ ለሚሞግቱ ጆሮ በሌላት በዚህች ዓለም ብዙ ጀግኖች ተፈጥረውባት ታግለውባት አልፈዋል። የሚያሳዝነው ነገር ደግሞ በዚህች ምድር በአብዛኛው የእውነተኛ ጀግኖች ጠቀሜታ የሚታወቀው ከምድር በሞት ከተለዩ በኋላ መሆኑ ነው። በሕይወት እያሉ ጥቂት የማይባሉ ሰዎች ቢከተሏቸውም አብዛኛው ግን ፈጽሞ አይረዳቸውም። የሚናገሩት የሚያወሩት አይገባውም። የሰው ልጅ ይጠቅማል ብለው የሚተገብሩት ሁሉ ከጥቂቶች ውጪ ቃር ነው፣ አይዋጥም። ይህ ደግሞ በጊዜ ሂደት ብቻ ሳይሆን በዓመታት ቆይታም ሳይገለጽ ይቀራል። ሙገሳውም ዝማሬና ውዳሴውም ግን ይህችን ዓለም ከተሰናበቱ በኋላ ይበረክታል። አንዳንዴ ሰዎች እንዲረዱህ ከዚህ ዓለም ማለፍ ጥሩ አጋጣሚን ይፈጥርልሃል ይላሉ አንዳንዶች። በሕይወት ዘመን የተጋኸውን ዞር ብለው ያላዩት ሁሉ ከሞት በኋላ በወረፋ ብራቸውን ያነሳሉ፣ ማይካቸውንም ይጨብጣሉ። ይህ ለዓመታት በዓለማችን ተጽዕኖ ፈጣሪ በሆኑ ሰዎች ላይ የተስተዋለ እውነታ ነው። ለአብነትም አፍሪካዊው መሪ ሙአመር ሙሐመድ አቡሚያንግ አልጋዳፊን ማንሳት ይቻላል። አምባገነኑ የሊቢያ መሪ ኮሎኔል ሙአመር ጋዳፊ፣ ይህ በምዕራባውያኑ አጠራር ነው። በዚህ ምድር ላይ የነበረው ቆይታ እስኪያበቃ ብዙዎች የሚረዱትና የሚያውቁት በዚህ አጠራር ትርጉም ልክ ነበረም። አስደናቂው ነገር ደግሞ ሚሊዮኖች እውነተኛውንና ተቃራኒውን ሀቅ የተረዱት ኮሎኔሉ ይህችን ዓለም በአሰቃቂ ሁኔታ ከተሰናበቱ በኋላ ነው። ከዚያማ ቁጭቱን ማን ቻለው? የቀድሞው አፍሪካዊቷ ቱጃር ሀገር መሪ ኮሎኔል ሙአመር ሙሐመድ አቡሚያንግ አልጋዳፊ አብዮተኛ፣ ፖለቲከኛና የፖለቲካ theorist ነበረ። በእርሱ ዘመን ቀበጥ የነበረችውን ከህልፈቱ በኋላ ደግሞ ነውጥ ያልተለያትን ሀገር ሊቢያ ከፈረንጆቹ 1969 ጀምሮ በአሰቃቂ ሁኔታ ሕይወቱ እስካለፈባት 2011 ድረስ መርቷል። አማጽያን አስክሬኑን ሜዳ ለሜዳ ዘግናኝ በሆነ ሁናቴ የጎተቱት ሰው በመላው ዓለም አሟሟቱ የቀጥታ ሽፋን ነበረው። ከዝቅተኛና ድሃ ቤድዊን አረብ ቤተሰብ የተወለደው ጋዳፊ የአረብ ብሔርተኝነት በውስጡ ያቆጠቆጠው ገና በልጅነቱ በሰባ ተማሪ እያለ ነበረም። በኋላም የ Royal Military Academy ን በቤንጋዚ ውስጥ ተቀላቅሏል። በወታደር ቤት ቆይታውም ለምዕራባውያን አስተሳሰብና የፖለቲካ አካሄድ ጀርባውን በመስጠት የሚታወቀውን ኢድሪስ በሚባል የጦር አበጋዝ ይመራ የነበረውን ሴንሱሲን ተቀላቅሏል። ኋላ ላይም ጋዳፊ በፈረንጆቹ 1969 የመሪውን ኢድሪስን ስፍራ በመፈንቅለ መንግስት ተቆጣጠረ። ስልጣኑን ከያዘም በኋላ የሚመራትን ሀገር ሊቢያ ወደ Revolutionary Command Council ቀየራት። የአረብ ብሔርተኝነትን የሚያራምደውና አብዮተኛው መሪ የአረብ ብሔርተኝነትን ከሚያራምዱ ሀገራት ጋር ግንኙነቱን በማጠናከርና ወታደራዊ ኃይሉን ማበርታት ላይ አተኩሮ መስራት ላይ በረታም። በወቅቱ የግብፁ መሪ የነበሩት ገማል አብድል ናስር Islamic modernist የሆነው መሪ የሀገር መንግስት ግንባታ ውስጥ ለሕግ ማዕቀፉ ሸሪያን በማስተዋወቅ Islamic socialism ን ማጉላት ጀመረ። ይህም ኋላ ላይ ሊቢያ በነዳጅ ሀብቷ ስመጥር እንድትሆን ያስቻላትን አጋጣሚ ለሊቢያው መሪ ፈጠረም። የሀገሪቱን የነዳጅ ሀብት በመቆጣጠርና የሀገሪቱን የገቢ መጠን በማሳደግ የወታደራዊ ኃይሉን የማጠናከር ስራዎችን በልዩ ትኩረት አዘወተረም። በመጀመሪያ ምዕራፍ የያዘውን እቅዱን ከተገበረ በኋላ ለሀገሬው ሕዝብ ጠቃሚ ወደሆኑ ፕሮግራሞች ማለትም የመኖሪያ ቤት ግንባታ፣ የጤና ተቋማትና ትምህርት ቤቶች ግንባታ ላይ ተጠመደም። ለምዕራባውያንና ለሀያሉ ሀገር አሜሪካን የሚያቅረው ተግባር የሊቢያን ዜጎች የወደፊት ዕጣ ፈንታ የሚወስን ነበረም። በወቅቱ የሀገሪቱ መሪ የሚወስዳቸው እያንዳንዳቸው ውሳኔዎች በብዙዎች ዘንድ በስጋት የሚታዩ፣ በሀገሪቱም ላይ ችግር የሚያመጡ ተደርገው የሚወሰዱ ነበሩ። በዚህ መልኩ ሀገሩን ወደ ብልጽግናና ልዕልና ለማሸጋገር የታተረው ጋዳፊ የኋላ ኋላ በ1970ዎቹ መጨረሻ ሊቢያን ወደ socialist state በመቀየር ጃማሂሪያ ሲል ጠራት። በወቅቱ ጋዳፊ የሀገሪቱን የመሪነት ኃላፊነት ወይንም መጠሪያ በይፋ የይምሰል እንደሆነ ለራሱ ነግሮ ሁለቱንም ማለትም የወታደርና የአብዮተኛ ኮሚቴ አዛዥ ሆኖ ስራውን ቀጠለም። አካሄዱ ወትሮም ያልተዋጠላቸው ምዕራባውያን በይበልጥ ጋዳፊን ከዓለም አቀፍ መድረክ ገለል የሚያደርጉበትን አጋጣሚ በ1970ዎቹ መጨረሻና 80ዎቹ መጀመሪያ አገኙም። ይህም ከግብፅና ቻድ ጋር የነበረው የድንበር ግጭት ነው። ሌላው ደግሞ የጋዳፊ መንግስት ለውጭ ሀገር ሸማቂያን የገንዘብና የመሳሪያ ድጋፍ ያደርጋል የሚል ክስ ቀረበበት። ይህንንና መሰል ምክንያቶችን ያገኙት የዓለም ፈላጭ ቆራጭ ነን ባዮች ሊቢያን ከዓለም አቀፍ መድረክ ገለል ለማድረግ ጥሩ አጋጣሚ ሆነላቸው። ይህኔ የሚጠበቀው ሁኔታ ከምዕራባውያን ይንጸባረቅ ጀመረም። የጋዳፊ መንግስት ከእስራኤል፣ ከዩናይትድ ስቴትስ ኦፍ አሜሪካና ከዩናይትድ ኪንግደም ጋር የነበረው ግንኙነት ወደ ጥላቻ ተቀይሮ በ1986 እንደ አውሮፓውያን አቆጣጠር የአሜሪካን አውሮፕላኖች በሊቢያ ላይ ቦምብ እንዲያዘንቡ ሆነም። በዚህም አላበቃ። በቦምብ የተወቃችው ሊቢያ ከ4 ዓመታት በኋላ ማለትም በ1999 እንደ አውሮፓውያን አቆጣጠር የተባበሩት መንግስታት ድርጅት የኢኮኖሚ ማዕቀብ ጣለባት። ይህ ተግባር የኋላ ኋላ አብዮተኛውን መሪ ቀድሞ የነበረውን የፓን አረቢዝምን እሳቤ አስትቶ የፓን አፍሪካኒዝም አቀንቃኝ እንዲሆን አደረገው። ይህ ደግሞ የሊቢያውን ንጉሥ በአይነ ቁራኛ ሲከታተሉት የነበሩትን ምዕራባውያንና አሜሪካንን እንቅልፍ የነሳ ጉዳይ ሆነም። በ2009 እና በ2010 የአፍሪካ ህብረት ሊቀመንበር የሆነው ጋዳፊ የፓን አፍሪካኒዝም እሳቤውን የሚያራምድበትን መድረክ ቀለል አድርጎለት ነበረም። እንቅልፍ ያጡት የጋዳፊ ባላንጣዎች ሴራ ይሄን የ Arab Springs ን ወልዶ ሊቢያን በአመፅ ማዕበል አቀጣጠላት። በጋዳፊ ባላንጣዎች የተነገረውን አምኖና ተቀብሎ ከሀገሩ መንግስት ብዙ እንደጎደለበት የተሰማውና የሊቢያን ጎዳናዎች በአመፅ ያናወጠው የሀገሬው ሰው ፕሬዚዳንት ጋዳፊ ላይ ጣቱን ሲቀስር በሀገሩ ሊቢያ መብራት ፈጽሞ አይከፍልም ነበረም። ባንክ ሲበደር ማስያዣ የሚጠይቀው አልነበረም። ሁሉም የሀገሪቱ ዜጋ በዚህ እንዲጠቀም በሕግ ጸንቶለት የስርዓቱ ተቋዳሽ ነበረም። በሊቢያ ሁሉም የሊቢያ ዜግነት ያለው ሰው ሁሉ ቤት ማግኘት ሰብአዊ መብቱ ነበረም። ጋዳፊ ሁሉም የሀገሬ ሰው ቤት ሳያገኝ እናንተ አይገባችሁም ብሎ ዘመድ አዝማዶቹን ቤት ነፍጓል። ሊቢያዊ ሆኖ የሚያገባ ሁሉ ከመንግስት 60 ሺህ ዲናር ይቸረዋል። ትምህርት፣ የጤናና ሕክምና ለሀገሪቱ ዜጎች ሁሉ በነፃ ነው። ዜጎች መኪና መግዛት ቢፈልጉ 50 በመቶውን መንግስት ይሸፍንላቸዋል። ዕድሜ ለጋዳፊ ሁሉም የሀገሪቱ ዜጎች በ0.14 ሳንቲም በሊትር ነዳጅ ይቀዳሉ። ምን ይሄ ብቻ፣ አንድ ሊቢያዊ ተመርቆ ስራ ቢያጣ በሙያው ቢቀጠር የሚከፈለውን ደሞዝ ከመንግስት ያገኛል። ሀገሪቱ ከምትሸጠው ነዳጅ ሁሉም ዜጋ የሚደርሰው ተሰልቶ በባንክ ይቀመጥለታል። በሀገሪቱ አንዲት እናት ልጅ ስትወልድ 5000 የሀገሪቱ ገንዘብ ይሰጣታል። በጋዳፊ ዘመነ መንግስት ሊቢያ የውጭ ዕዳ ሳይኖርባት 150 ቢሊዮን ዶላር ተቀማጭ ነበራት። አሁን ግን ይህ ገንዘብ freeze ሆኗል። አሁን ላይ ይህ ሁሉ ቀርቶበት እንኳን ሰላም የናፈቀው የሀገሪቱ ተወላጅ መሪውን ብዙ አጉድለህብኛል ብሎ ወግሮ ገድሎታል። ጨቆነኸኛል ብሎ አዋርዶ ደብድቦ በድንጋይ ወግሮ በመግደል የዓለም ሕዝብ በያለበት ሆኖ በቴሌቪዥን እያየ የዓለም ስመጥር ሚዲያዎች ግድያውን በውደሳ መልክ እየዘገቡ አስክሬኑ ሜዳ ለሜዳ ተጎትቷል። ሽቅርቅሩ፣ ዘንካታው፣ ኮስታራውና ዘናጩ በቆነጃጀት ኮማንዶች የሚጠበቀው ፕሬዝዳንት ሙአመር ሙሐመድ አቡሚያር አልጋዳፊ ሊቢያውያን አንጀታቸው ችሎ አስክሬኑን አስፓልት ላይ ጎትተው እንዳስወገዱት በአቋማቸው ጸንተው ይሆን ወይንስ ደጉ መሪያችን በሚል ልባቸው ይናፍቀው ይሆን? ዓለም ጥቅሜ የሚገባት ትታት ስትሄድ ብቻ ነው። የምትጠቀምባት ብቻ እንጂ የምትጠቅማት ፈጽሞ አይመስላትም። የምድሩ ቅጣት ለጋዳፊ በእጅጉ ያንሰዋል። በሰማይ ቤትም የፈጣሪ ቅጣት ከተለየው አንረካም ያሉት የሊቢያ ተቆርቋሪዎች ሊቢያን እንዴት አድርጓት ይሆን? የሊቢያስ ሕዝብ የጋዳፊን ዘመን ትሩፋት ዳግም መቼ ያገኘው ይሆን? ከ30 በላይ የሆኑ ውብ ቆነጃጀቶች Amazonian Guard የሚል መጠሪያ ተሰጥቷቸው ከ1970ዎቹ ጀምሮ ፕሬዝዳንት ሙአመር ጋዳፊን ይጠብቃሉ። የኋላ ኋላ ግን የወደቀ ዛፍ መጥረቢያ ይበዛበታል ነውና ተረቱ፣ ጠባቂዎቻቸው ፕሬዝዳንቱና የፕሬዝዳንቱ ልጅ አስገድደው ይደፍሩን ነበር ሲሉ ወንጅሏቸዋል። በ1998 እንደ አውሮፓውያን አቆጣጠር ኮሎኔል ሙአመር ጋዳፊን ለመግደል ተሲሮ ነበረም። እንደ ንስር ንቁ የሆኑት እንስት ጠባቂዎቹ የሞት ጽዋውን ተጎንጭተው የመሪያቸውን እስትንፋስ አስቀጥለዋል። በወቅቱ ለጋዳፊ የተተኮሰውን ጥይት ከአማዞኒያን ጠባቂዎቻቸው መካከል የአንደኛዋን ሕይወት ቀጥፎ አልፏል። ሌሎች ሁለት ሴት ጠባቂዎቻቸውን ደግሞ አቁስሏል። ጠንካራው ሰው የሊቢያን ብቁ ሴት ጠባቂዎች ጠባቂነታቸውን ብቻ ሳይሆን ድንግልናቸውንም ይጠይቅ ነበርም። ቆነጃጀቱን ኮማንዶች ብሎ ማመን ለሚመለከታቸው ይከብዳል። የተጋነነ ማስካራ፣ ውብ የሆነ የጥፍር ሥራ፣ ቡናማ የፀጉር ቀለም፣ እጹብ ድንቅ ከሆነ አለባበስ ጋር እነሱን መመልከት የተለመደ